በስመ አብ። ኧረ ድምጻችሁ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አንድ አምላክ እናምናለን። የቤተ ክርስቲያናችን ሊቃውንት አንዴ የቤተ ክርስቲያን አገልግሎት በስመ አብ ብሎ ከተጀመረ በኋላ በስመ አብ አይባልም ይላሉ ሊቃውንቱ። በቅዳሴው ሰዓት ቄሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሚመጠን ግርምት ዛቲ ዕለት ብሎ ከጀመረ በኋላ በስመ አብ የሚል ነገር የለውም ይላሉ። እናንተ በስመ አብ እንድትሉ የፈለግኩት ስመ እግዚአብሔርን እንድትጠሩ ነውና እግዚአብሔር አምላካችን ከሁላችን ጋር ይሁን። ብዙ አላቆያችሁም። ለተወሰነ ደቂቃ እንቆይ ትፈቅዳላችሁ? ክቡር ሊቀ ካህናት ቀሲስ ምንዳ የመራቤቴ ወረዳ ዋና ስራ አስኪያጅ፣ ክቡር አባታችን መላከ ምሕረት ቀሲስ መራዊ የአራታ ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡራን የወረዳ ቤተ ክህነት የየመምሪያ ክፍል ኃላፊዎች፣ የደብርና የአጥቢያ አስተዳዳሪዎች፣ አባቶች ካህናት፣ ወንድሞቼ ዲያቆናት፣ ሌሊቱን በዜማ ስርዓት እግዚአብሔርን ያለመሰልቸት ያለምንም ድካም ሲያገለግሉ ያደሩ ሊቃውንተ ቤተ ክርስቲያን መሪጌታዎች፣ የቤተ ክርስቲያን ከዋክብት እንቁ የሰንበት ተማሪዎች፣ የጻድቁ ፍቅር ጠርቷችሁ ጋራ ሸንተረር ወርዳችሁ ከሩቅ ስፍራ የመጣችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመ አምላክ የድንግል ማርያም ስጦታ ልጆች፣ በኃያሉ በገናናው በአምላካችን በኢየሱስ ክርስቶስ ፍጹም የሆነ ሰላምታ ሰላም እላችኋለሁ። እንደምን አላችሁ? እንደምን ከረማችሁ? እንኳን ለጻድቁ አባታችን የዕረፍት በዓል በሰላም አደረሳችሁ። እልል በሉና አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ ያላጎደለን አምላካችን የበደላችንንና የኃጢአታችንን መብዛት በፊቱ የሚያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለው ቸርነቱ ዕድሜ ለንስሐ ሰጥቶ ርትዕት በሆነችው በቀደመችው ፍኖት በኦርቶዶክሳዊት ጥላ በአባቶቻችን እግር ስር ያስቀመጠን አምላካችን እረኛችን አማኑኤል ስሙ የተመሰገነ ይሁን። ከፍ አድርጎና እግዚአብሔር አመስግኑ። አሁን ጥያቄ ስጠይቃችሁ በፍጥነት ድምፃችሁን ከፍ አድርጋችሁ ትመልሳላችሁ። እድሜ የቀጠለልን ማን ነው? ኧረ ፍጥነት ፍጥነት! እድሜ የቀጠለልን ማን ነው? ዘመን የጨመረልን ማን ነው? ነጭ ያለበሰን ማን ነው? ኃጢአታችንን ያላሰበብን ማን ነው? በፊቱ ያቆመን ማን ነው? በማያኖሩ ሰዎች መካከል የሚያኖረን ማን ነው? ይሞታሉ ይጠፋሉ እያሉ በሚያሟርቱ ሰዎች መካከል የሚያኖረን ማን ነው? ውድቀታችንን በሚያፋጥኑ ምቀኞች ሰፈር የሚያኖረን ማን ነው? ጉድጓድ የሚቆፍሩልንን ጉድጓድ እየደፈነ የሚያሻግረን ማን ነው? ኧረ ይህንን አምላክ እግዚአብሔርን ዛሬ ነው የምታመሰግኑት። ክብርና ምስጋና ለአምላካችን ይሁን። ሰዓሊተ ምሕረት አቁራሪተ መዓት ምዕራገ ጸሎት የጌታ እናት የእኛ እናትም አምላክ ድንግል ማርያም ስሟ የተመሰገነ ይሁን። ምነው ዝም አላችሁ? ድንግል ማርያምን ሰዓሊተ መርገሙ ለአዳም መድኃኒተ ለሔዋን ይላሉ። የሴቶቹ ካሳ ድንግል ማርያም ናት። ማርያም ማለት ከኔ ጋር ናችሁ? ጸጋ ወሀብት ማለት ነው ይላሉ ሊቃውንቱ። ምን ማለት ነው? ጸጋ በሉ እስቲ። ቀጥሎ ምን አለ? ወሀብት፣ ጸጋና ሀብት ማለት ነው። ለምን ሲሉ በቅዳሴው ቅድም ስትሰሙ ወሀብተ ሰማያተ ለማርያም ድንግል፣ ለማርያም የሰማይ ሀብት ተሰጥቷታል። መንግስተ ሰማያት ገነት የገባ ነው በድንግል ማርያም ነው። ደስ ይበላችሁ፣ አመስግኗት።
አመስግኗት። በእውነት በጸሎቷ እመብርሃን ትርዳን። የጻድቁ የገብረ ሕይወት የገብረ መንፈስ ቅዱስ የአባታቸው የስምዖን የእናታቸው ቅድስት አቅሌስያ በረከት በሁላችን ላይ ይደር። በዚህች ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስንክሳሩ ሲነበብ ሰምታችኋል። ድንቅ በሆነ ተጋድሎ በአላውያን ነገሥታት ፊት ለፊት ስለ እምነታቸው ስለ ክርስትናቸው ማኅተማችንን አንበጥስም፣ ዓለም ከሚመዝንልን ወቄት ወርቅ ይልቅ በመንግሥተ ሰማያት የሚጠብቀን የድል አክሊል ይበልጥብናል ብለው በነገሥታት ፊት ለፊት እግዚአብሔርን መስክረው የሞቱ ጻድቃን ሰማዕታት ይታሰባሉ። ቤተ ክርስቲያን እንዲሁ አልደመቀችም። እኛ ነጭ የለበሱ አባቶቻችን ሸማቸውን በደም ነክረው ነው፣ በእሳት ተቃጥለው ነው፣ በመጋዝ ተሰንጥቀው ነው። ጻድቁን ዛሬ ስናስባቸው ቀልድ ይመስላል። እግራቸው እንደ ዝሆን እግር እስኪያብጥ ቆመው የጸለዩ ለኢትዮጵያ፣ ያውም ከግብፅ መጥተው። አቤት ኢትዮጵያውያን ነን ምንል ዛሬ ኢትዮጵያዊ ነኝ ከምንለው በምናውቀው ቋንቋ በጎሳችን ብንነጋገር በጎጣችን ብንግባባ ይቀለናል። ጻድቁ ገብረ መንፈስ ቅዱስ ከግብፅ መጥተው ግብፅን ማርልኝ አላሉ። ማንን ማርልኝ አሉ? ኢትዮጵያን። ጌታ መድኃኔዓለም መጥቶ ዛሬ ወደ ትምህርቱ እንዳልገባ ጌታ መድኃኔዓለም መጥቶ ገብረ ሕይወት ጸሎትን ሰምቻለሁ፣ ስምህን የጠራውን ዝክርን የዘከረውን ዘጸውዐ ስምከ ብሎ ቃል ኪዳን ሲሰጠው አይሆንም፣ ስምህን የጠራውን ብቻ አይደለም ሕዝበ ኢትዮጵያን ካልማርክልኝ አልወጣም ብሎ ናላው እንዲፈስ እስከ እንደ መንኮራኩር የሰገደ የጸለየ አባት አጋንንትን በነጎድጓድ የጠፋልን ጻድቁ ገብረ መንፈስ ቅዱስ ነው። በረከታቸው ይደርብን። ለኢትዮጵያ ዛሬ እኚህ ጻድቅ ያስፈልጓታል። ኢትዮጵያውያንን አንድ የሚያደርግ ጻድቅ፣ ለኢትዮጵያ ለምኖ ምሕረት የሰጠ ጻድቅ፣ ኢትዮጵያን የሚከፍል በዝቷል። ሙሴ ያለው ፈርዖን ሆኖብናል። ባህር ከፍሎ ያሻግረናል ስንል በወግ በወንዝ በቀለም የከፈለን እየበዛ ነው። ዛሬ የሚከፍለንን አይደለም የምንፈልገው፣ አንድ የሚያደርግን እንፈልጋለን። አንድ የሚያደርገን የቅዱሳን ጸሎት ነው። በረከታቸው በሁላችን ላይ ይደርልን። እልል በሉና አመስግኑልን። ምን ነው ዝም አላችሁ? እንግዲህ የጻድቁ አባታችንን ለምን እንደመጣን ለምን እንደምናከብር በዓላቸው ምን እንደሆነ እኛስ ዛሬ እዚህ መሰብሰብ ያስፈለገን ምክንያት ምን እንደሆነ በአጭር ባጭሩ እናያለን። ጸልዩ። ሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢር በከመ ይደልወኒ እንግር። እናንተም ቆማችሁ እኔ ተቀምጬ እኔ ቆሜ እናንተ ተቀምጣችሁ ቃሉን የምትሰሙበትን ምስጢር እግዚአብሔር አምላካችን ለሁላችን ይግለጥልን። ሊቃውንት ለአእምሮ ወዳጅ ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩት ወዳጆቻችን ለጆሮ ካወሩልን የልብ ወዳጃችን ለእግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን፣ ደንዳናው ልባችንን፣ ፍቅርና ሰላም እምቢ ያለውን፣ ለበረከት እምቢ ያለውን፣ ለእግዚአብሔር እምቢ ያለውን፣ ለጽድቅ እምቢ ያለውን ልባችንን እግዚአብሔር ከፍቶ ቃሉን በውስጣችን ያኑርልን። መስማትማ ሁላችን እንሰማለን። በምንሰማው ቃል እንድንለወጥበት ጌታ መንፈስ ቅዱስ ሁላችንንም ይርዳን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የጻድቅ ሞት በሉ ሁላችሁ። ኧረ ዝም አላችሁ። የምን ሞት? ሞት ታውቃላችሁ? ሞት ታውቃላችሁ? አሁን የሰው ልጅ ሲሞት ምንድን ነው የሚደረገው? መሞቱን ስታረጋግጡ ቅድሚያ ስልክ ትደውሉና ለሰው ሳትነግሩ እከሌ አርፏልና ቶሎ ብላችሁ ኑ ለቅሶውን ድረሱ። የቤታችሁን ጉዳይ ጓዳ ካሰናዳችሁ በኋላ ሌላውን እድርተኛ ትጠራላችሁ አይደል? ከዛ ቀብረን ከመጣን በኋላ ምን በላት አንድ ነገር አለች፣ ሚስጥር ስላላት ልንገራችሁ ብዬ ነው። ምንድን ነው ምንበላው? በር ላይ ቆመን ንፍሮ። ንፍሮ ምንድን ነው? ስንዴ። ለምን ይመስላችኋል? ታውቃላችሁ? ይሄን ይሄ ስንዴ በመበስበስ ይነሳል፣ በመጣል ይበቅላል። የሞተው ሰው እንደዛው ገበሬ ስንዴውን ከመሬት ጥሎ ሰብስቦ እንደሚያነሳ የወደቀው የሞተው ከእንደገና ተነስቶ 30ው 60፣ 60ው 100 ሆኖ እንደሚነሳ የቀበርነው ሰው ደግሞ እንዲሁ ትንሣኤ አለው ብለው ስንዴ ይበላሉ። ታውቃላችሁ? በቅዳሴያችን መጽሐፍ በቅዳሴ ኤጲፋንዮስ ቁጥር 88 ላይ ነፍስ እንተ ተአስረት በሞት ፈታሕከ ይላል። በሞት ታስራ የነበረችን ነፍስ ፈታሃት። ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ከ3 ወር በዚህ ምድር ላይ ተመላልሶ የጽድቅ ስራን ፈጽሞ መጨረሻ ላይ በመስቀል ላይ ተሰቅሎ የዕዳ በደላችን ደብዳቤያችንን ሰርዞልን በኃጢአታችን ምክንያት የተዘጋውን ገነት በጽድቁ ከፍቶልን ከራሱ ጋር አስታርቆናል። ስለዚህ ሰው ሁለት ሶስት ሞት ነበረበት። ሞተ ስጋ፣ ሞተ ነፍስ፣ ሞተ ሕሊና። ከኔ ጋር ናችሁ? ሞተ ስጋ ሰው ኖሮ ኖሮ ከምን ኖሮ ኖሮ ከምን ከሞት፣ ውሎ ውሎ ከምን ከቤት አይቀርም እንዲሉ አበው፣ ይሄ ሰው አረፍተ ዘመኑን ሲጨርስ የሚሞተው ሞት ነፍሱ ከስጋው ስትለይ ስጋው አፈር ናትና አፈር ወደ አፈርነቱ ወደ መሬት ይመለሳል። ነፍስ ደግሞ ወደ ፈጠራት ወደ ማ ትሄዳለች? ወደ እግዚአብሔር ትሄዳለች። ይሄ የስጋ ሞት ይባላል። የነፍስ ሞት ደግሞ እግዚአብሔርን ያክል ጌታ ገነትን ያክል ርስት ቦታ ማጣት ነው። እግዚአብሔርን በዘመኑ ክዶ መሞት የነፍስ ሞት ነው። ይሄ ትልቁና ሁለተኛው ሞት ነው። በህሊናቸውም ደግሞ የሞቱ አሉ። በማመንዘር እድፍ፣ ኃጢአት በማሰብ፣ ንስሐን በመጥላት፣ ቅድስናን በመጥላት የሚኖሩ አሉ። ታዲያ እነዚህ ቅዱሳን አባቶቻችን ከየትኛው ሞት ነው ዛሬ ያረፉት ካልን በስጋ፣ ከኔ ጋር ናችሁ? ጻድቁ አባታችን በስጋ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 115 ቁጥር 5 ላይ የምናገኘው መለኮታዊ ሐሳብ ነው። እግዚአብሔርን አምኖ እግዚአብሔርን ተደግፎ የሞተ ሞተ አይባልም። ለጻድቃን ሞታቸው እረፍታቸው እንደሆነ መጽሐፍ ቅዱስ በሚገባ ይነግረናል። ጻድቁ አባታችን ገብረ ሕይወት ንሂሳ በሚባል ሀገር ተወለዱ። የት? አንዳንዶች ብህንሳ ይላሉ። ይህ አባ ሕርያቆስ ሀገር ነው። የት አልኳችሁ? ንሂሳ። በዚህ ሀገር ሲወለዱ ሁላችሁ እንደምታውቁ በሶስተኛው ቀን ከጨለማ ወደ ብርሃን ከጠባቡ ማዕፀን ወደ ሰፊው ዓለም ላመጣኸኝ ለአብ ለወልድ ለመንፈስ ቅዱስ አኮቴት ምስጋና ስግደት ይገባል ብለው በኮልታፋ አንደበታቸው እግዚአብሔርን አመስግነዋል። ዛሬ ትውልዱ አንደበቱ እግዚአብሔርን ለማመስገን ነው የሚከፈተው። ለስድብ ለሐሜት ሲሆን የሚከፈት፣ ለምስጋና የተዘጋ፣ ለቅድስና የተዘጋ። እረ እግዚአብሔር ይማረን። አልጋ ላይ ያዝን በሽተኞች ነን እኮ፣ ሐኪም ያላየን፣ ሆስፒታል ያልገባን፣ አስታማሚ ያጣን፣ ሁሌ እየመረቀዘ አልድን ያልን የኃጢአት ጠባሳ ያዝንን እግዚአብሔር በምሕረቱ ይፈውሰን። ምን ነው ዝም አላችሁ?
አሜን።
አሜን። ውድ ነው እንዴ? ስለዚህ ጻድቁ አባታችን በመልአክ መሪነት ወደ ገዳም ገብተው መልአክ ከእግዚአብሔር የታዘዘ መልአክ ወደ ገዳም ወስዷቸው ስርዓተ ክህነት ዲቁናን ተቀብለው ኋላም ቅስናን መኖሪያቸው ወደ ኢትዮጵያ እንዲሄዱ ሲታዘዙ የመጀመሪያው ትእዛዙ በኢትዮጵያ በአንተ የሚድኑ ብዙ ነፍሳት አሉ አለ። እኛ የምንድነው ዛሬ ይሁንልን፣ የመዳኑን ቀን ዛሬ አድርግልን። በሳቸው እንድንጎበኝ እግዚአብሔር ይርዳን። በጻድቁ ቃል ኪዳን ዛሬ ተጎብኝተን እንሄዳለን። ምእመናን በእውነት ዛሬ ጓዳችን ይስተካከላል፣ ነገራችን ይስተካከላል፣ ቋጠሯችን ይፈታል። አታምኑም ወይ? እረ ጻድቁ ይችላሉ፣ እረ ይችላሉ ልልበላችሁ፣ አመስግኑ። ይችላሉ። ቋጠሮ ዛሬ ጥላ የያዛችሁ ያለ ምክንያት አይደለም፣ ፀሐይ ልትከላከሉ አይደለም፣ ስለተሰምሮላችሁ ነው አይደለም። አንድ ጊዜ እንደዚህ የሆነ ዝቋላን የምታውቁ ከሆነ ገብረ መንፈስ ቅዱስ 100 ዓመት የጸለዩበት ቦታ ላይ አንዲት ከቀን በኋላ ዓይኗ የጠፋ ሴት መጣች። ምን አልኳችሁ? ብርሃኗን ያጣች ሴት። መጽሐፍ ቅዱስ ዓይንህ ቢጠፋ ሁለመና አካልህ ሙሉ ታማሚ ነው ይላል። በሰው የተደገፈች በሰው ምርኩዝ ያለች ሴት መጣች። እንዲህ አለች፣ ታቦቱ ፊት ለፊት ውሰዱና አቆሙኝ አለች። አቤት እንዴት ያለ እምነት ነው! እንዲሁ እኮ አይደለም ኑና ጠጋ ብላችሁ ቁሙ ምንላችሁ። ታቦቱ ፊት ለፊት ውሰዱና አቁሙኝ አለች። ምን አለች መሰላችሁ? ገብረ ሕይወት ገብረ መንፈስ ቅዱስ ዓይንህን ሳትሳሳ ለቁራየስ ውሃ ያጠጣ የኔ ብርሃኔን አጥቻለሁ፣ አማልደኝ፣ ጨልሞብኛል። እረ የጨለመብን እግዚአብሔር ያብራልን። ግራ የተጋባን እግዚአብሔር ግራ ከመጋባት እግዚአብሔር ይፈውሰን። ግራ ገብቶኛል አለች። ወዲያውኑ ምን አለች?
እባክህን ጻድቁ ዓይኔን አብራልኝ ስትል በዛች ቅጽበት ከአፏ ንግግሯን ሳትጨርስ ብርሃኗን አየች። አሁን ደነገጠች። ህልም መሰላት። በእውነት ነው ምላችሁ፣ ህልም መሰላት። ምን ይሰማችኋል እናንተ? አሁን እየለመናችሁ ቤት ስትሄዱ ነገር ተስተካክሎ ቢጠብቃችሁ፣ አሁን እየነገራችሁት የዘመናት ጥያቄያችሁ ቢመለስ፣ አሁን እየነገራችሁት ገብረ ሕይወት ቤት ውስጥ እኮ እያንጎደጎደላችሁ ነው፣ እያስተካከለው እኮ ነው። አቤት እግዚአብሔር ስሙ የተመሰገነ ይሁን። ኢየኀድጋ እግዚአብሔር ዘእንበለ አሐዱ ኄር ይላል። እግዚአብሔር ያለ አንድ ጻድቅ ቢተወን ኖሮ የተነሱብን ሁሉ ያጠፉን ነበር። አይደለ? ተነሱብን እኮ። አብያተ ክርስቲያናት ላይ እኮ ዘመቱባት እኮ። ካህናቱ ላይ እኮ ዘመቱበት እኮ። ማህተም ያነገተውን ብቻ እያሳደዱ ለእኛ ምናችንም አይደለም። እነ ዲዮስቆሮስ እናውቃቸዋልና በሮማ አደባባይ የተጎተቱትን፣ ጥርሳቸውን የተረገፉትን፣ ጺማቸው የተነጨውን ዝንቱ ውእቱ ፍሬ ሃይማኖት እያሉ ጺማቸውን እየላኩ ክርስትናን ሊያስፋፉ ላበረቱ፣ ክርስትና ያለ ደም አልጸናም። ክርስቶስ ቤተ ክርስቲያንን እኮ በደሙ ነው የመሰረታት። ሌላስ ሰማዕታት ደግሞ ክርስትናችንን በደማቸው አጽንተውልናል። ታዲያ ምን ይገርመናል? ሲኮረኩሙን እኮ ነው የሚያበረቱን። ሲኮረኩሙን እኮ ነው ለጸሎት የሚያነቁን። እነሱ እኮ ሲያቃጥሉን ነው እኛ ክብር የምናገኘው። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር ስሙ የተመሰገነ ይሁን። ለምንድን ነው የዓለም ሕዝብ ሁሉ ወደ ኢትዮጵያ ቤተክርስቲያን አይኑን ያቀላው ካላችሁ፣ እውነተኛ ቤት ስለሆነች። ምን አልኳችሁ? እውነተኛ ቤት። ይገርማችኋል። ኧረ እግዚአብሔር ደግ ነው የእናቴ ልጅ፣ እኛ ነን ክፉ የሆንነው። እግዚአብሔር ምንድን ነው? ኢትዮጵያዊ እያለ ከግብፅ ለእኛ አባት አምጥቶልን። ኧረ ይገርማል። ኧረ ደግ ነው እግዚአብሔር። እናቱን ማርያምን ያክል እናት ሰጥቶን ከዚህ በላይ ደግነት አለ? ማን ነው እናቱን አሳልፎ የሚሰጠው? እናቱን ያክል እናት አድርጎ ማርያምን ሰጥቶን፣ ከምግብ ስጋውን ሰጥቶን፣ ከመጠጥ ምኑን ሰጥቶን? ደሙን ሰጥቶን፣ ሰይፍ አይደለም ከሰይፍ መርጦ ምንን ሰጥቶን? መስቀሉን ሰጥቶን፣ ከቤት መርጦ ቤተ ክርስቲያንን ሰጥቶን፣ ኧረ ባለጸጋ አድርጎናል። እግዚአብሔር ስሙን አመስግኑት። ከሰው መርጦ ካህናትን ሰጣችሁ ወደ እግዚአብሔር እንድትቀርቡ። ከዚህ በላይ ምን ስጦታ አለው እግዚአብሔር? እኛ እኮ አላወቅንበትም፣ አያያዙን አልቻልንበትም። ባለጠጋ ሆነን ድሆች እያለን እናማርር። ኧረ እኛ ድሃ አይደለንም። እኛ ይገርማችኋል፣ ሁለት ተአምር ኋላ እነግራችኋለሁ። ትፈልጋላችሁ? ለሰዎች የምትነግሩት ትፈልጋላችሁ? አሁን እኮ ተአምር እከሌ እንደዚህ ታሞ ታሞ ዳነ፣ እከሌ እንደዚህ እንደዚህ ሆና ነበር፣ ችግሯ ተፈታል። ይሄ ነው ተአምር የለመዳችሁ። ያልለመዳችሁትን ያላሰባችሁ ሁለት ተአምር እነግራችኋለሁ። አሁን አይደለም፣ መቼ ያልኳችሁ? ኋላ። ስለዚህ እኚህ አባት ወደ ኢትዮጵያ መጥተው በዝቋላ ተራራ ላይ 100 ዓመት ሙሉ በባሕር ውስጥ ራሳቸውን ተዘቅዝቀው ናላቸው በአፍንጫቸው እየፈሰሰ ስጋቸው አልቆ በአጥንት ቀርተው የቆሙበት እግር እንደ ዝሆን እግር እስኪያብጥ ድረስ፣ ያበጠው እግር ፈንድቶ ስጋቸው ከአጥንታቸው እስኪለይ ድረስ። ኧረ እንዴት ያለ ጸጋ ነው! እኛ እኮ አንድ ሰዓት ለቅዳሴ መቆም ያቅተናል። 100 ዓመት አለቀሱልን ገብረ መንፈስ ቅዱስ። እኚህን ጻድቅ ነው ቆመህ የምታከብረው እናቴ ልጅ፣ ማንንም አይደለም። አሁን እኚህ አባት እንዲህ እየታገሉ አጋንንት ደግሞ እኛ ሕዝበ ኢትዮጵያ እንዳንድን አደገኛ ጾር ፈተና ይፈትናቸው ነበረ። ይገርማል፣ ይገርማል። ከዝቋላ ተራራ ቃል ኪዳን ሲቀበሉ ወደ ምድረ ከብድ ሄዱ። ከምድረ ከብድ ደግሞ አሁንም ሰይጣን ሲፈትናቸው ባላውያን ነገስታት ፊት ለፊት ቆሙ ይላል አባታችን። እንዴት መታደል ነው! እኛ ንጉሥ ፊት ለፊት ብንቆም ማተማችንን ወደ ውስጥ ቆባችንን አውልቀን በኪሳችን ብንከት ደስ ይለናል። በአሕዛብ መካከል ቆሞ የሚደፍር ማን ነው ዛሬ? ክርስትናው እኮ ከተማ ከተማ እያሳፈ አንገት እያስደፋው ነው ያለው። አምላክን ነው የምልህ። ማን ነው ማህተሙን አውጥቶ የሚሄደው ዛሬ? እስቲ አሕዛብ በበዛበት ሰዓት ስለ ድንግል ማርያም ክብር የሚያወራ ማን አለ? መናፍቁ እየዘለለ ኢየሱስ ጌታ ነው ይላል። እስቲ ማርያም አማላጅ ናት ማለት ትችላለህ? ምንድን ነው አንገትህን ያስደፋ? ውሸት ነው። እውነት ይዘን ግን አፍረናል ዛሬ። ገብረ ሕይወት ቆሙ በንጉሥ ፊት ለፊት በተሰቀለው ዓለምን አዳነ በሚሉት በክርስቲያኖች አምላክ በክርስቶስ ታምናለህን አለው። እንዴ፣ ሰማይና ምድርን የዘረጋውን፣ አልፋና ኦሜጋ የሆነውን፣ ዓለምን አሳልፎ የሚኖረውን፣ ፊተኛና ኋለኛውን እረሱን ነው ማመልከው፣ ከሱ ውጪ ኢታምልክ ባዕድ አምላክ ዘእንበሌየ ይላል። ዛሬ እኮ ጣዖት የሆነብን ገንዘብ፣ ጣዖት የሆነብን ዘር፣ ጣዖት የሆነብን መከፋፈል አለ እግዚአብሔር ከልባችን ይንቀልልን። ታዲያ በንጉሱ ፊት ለፊት ቆመና ገብረ ሕይወት እኔ እግዚአብሔርን አልክደውም ሲል ንጉሥ በቁጣ ሰራዊቱን ጠራና የሚነድ እሳት አዘጋጅቶ ወደ እሳት ውስጥ ጨምሩልኝ አለ። በጣም ይገርመኛል። ሰለስቱ ደቂቅን ታስታውሳላችሁ? ሕፃናት ናቸው፣ አልፈሩም። ሕፃናት እኮ በሆነ ነገር ይታለላሉ። አንድ ሕፃን ልጅ ለማባበል ከረሜላ በቂው ነው። ንጉሱ አገረ ገዢ፣ የአውራጃ ገዢ ላርጋችሁ ሲላቸው እሳት መርጠው ገቡ። ለምን ካላችሁ የምናመልከው አምላክ ከእሳት ውስጥ ያድነናል። ባያድነን እንኳን አንተ ላቆምከው አምላክ አንሰግድም። ለምን? እግዚአብሔርን አተን ኋላም ገነትን ከምናጣ እዚህ ደግሞ ሕይወታችንን አተን በዛ ሕይወት ብናገኝ በመንግስተ ሰማያት ብንከብር ይሻለናል አሉ። ገብረ ሕይወት እሳቱን መረጡ። ምንም ሳይል ንጉሱ እንደውም አስገቡት ብሎ ሳይል በፈቃዳቸው ወደ እሳቱ ሲገቡ እሳቱ ውሃ ሆነ። ክብር ለመድኃኔዓለም ይሁን። እሳቱ እየነደደ እሳቱ ሳይጠፋ ምን ሆነ? ውሃ ሆነ። ገርመኛል። እሳቱ ውሃ መጨረሻ በጻድቁ አባታችን አምላክ አመንን ያሉትን ንጉሥ ገደላቸው፣ ሰማዕትነት ተቀበሉ። አላመንንም ያሉት ንጉሥን ተከተሉት። ገብረ ሕይወት ከዝቋላ ተነስተው አላውያን ነገስታትን ድል አድርገው ያ ንጉሥ ከሞተ በኋላ ሶስት ሽማግሌዎች በአድባር ዛፍ በታች ሎጥን በሰዶም በር መካከል መላእክት እንዳገኙት አብርሃምን ሶስት ሽማግሌዎች በቤቱ እንደተቀበለ አጋዕዝተ ዓለም ሥላሴ በአምሳለ አረጋዊ ተመስለው ሶስት ሆነው በዛፍ ስር ተቀመጡ። ደክሞናልና እያዘልክ ከመንገዳችን አድርሰን አግዘን አሉት። እንዴት መታደል ነው! አሁን አንዱን ሽማግሌ አንስቶ ከቦታ ደረሰ። ሁለተኛውን ሲያደርስ አንተ ይበቃሃል፣ ከዚህ እረፍ፣ ሰውነትህ በጾም ደቋል፣ ምግብ አልበላህም አሉት። ገብረ መንፈስ ቅዱስ ከቅጠልም ይሁን ከስጋም ከወይንም ቢሆን በአፉ አላስገባም ይላል። የዚህን ዓለም የጥርጥር ምግብ አልበላም ይላል። የዚህን ዓለም ስጋና ወይን በአፉ አልተመገበም፣ ወተትንም አልጠጣም ገብረ ሕይወት። እኛ ዛሬ ለብሰን እየበረደን፣ ጻድቁ አባታችን ግን የሰጣቸው ልብስ የጸጋ ልብስ ጸጉር ልብስ አድርጎላቸው ለአባታችን ዛሬ ጠጥተን ሲጠማን፣ ኧረ እግዚአብሔር ሆይ ለብሰን እየራበን ጠጥተን እየበረደን ያለ ነው። ዛሬ በልተን ማን ይኸው እያጉረመረምን ነው። ማያጉረመርም አለው ስለ ኑሮ ስለ ሕይወት ጤፍ እዚህ ሀገር ስንት ብር ገብቷል? አዲስ አበባ ቢሆን ቶሎ ብሎ ነበር የሚነግሩኝ። ቶሎ ነው የሚነግሩኝ። እስቲ ስንት ብር ገባ እዚህ ሀገር? 42 አይደል? 4200 ማለት ነው። ተመስገን ጥሩ ነው። እዚህ 4500 ብር ገብቷል። አሁን እንደውም አምስት ሳይገባ አይቀርም። አሁን አይበለውና ይበለውም አልላችሁም። ጥጋብም አይስማማንም፣ ረሃቡም አይሆንልንም። 4200 ብር ምንበላውን ጤፍ እግዚአብሔር እንድንራብበት ማይፈልግ አምላክ ዛሬ 1000 ብር ቢያደርግልን 1000 ብር በቃ ብሉ፣ በ1000 ብር ጥገቡ ቢለን እግዚአብሔር ያኔ በ100 ብር ጤፍ የበላችሁ አባቶች አላችሁ፣ በ200 ብር የበላችሁ አላችሁ፣ 1000 ብር ላይም የበላችሁ ግን ጣዕሙ ተቀይሯል። በ1000 ብር የበላችሁት ምናልባት ማዳበሪያው ከመጣ በኋላ አላውቅም። ይሁን ግን ይገርመኛል። እኔ አሁን 1000 ብር ቢገባ እግዚአብሔር ሆይ ብላችሁን ቤተክርስቲያን መታችሁ የድሆች አባት ለእኛ ስለሚገልጽ የማያዝንልን ባለጸጋ ሞልቶ የምታዝንልን አባት አንተ 1000 ብር አስገባህልን እና እናመሰግናለን የሚል ለጸሎት የሚቆም ሰው የለም። ጥንቡን ጣለ ነው የሚለው ሰው። የሰማችሁ ምኑን ጣለ? ይገርማል። ስለዚህ ጻድቁ እነዚህን ሽማግሌዎች ካዘሏቸው ካደረሷቸው በኋላ አብ ወልድ መንፈስ ቅዱስ ሥላሴ በአንድነትና በሦስትነት የሚመሰገነው አምላክ ራሱን ገለጠለት። እስካሁን ድረስ የተጋደልከውን መጋደል አውቻለሁ። ከዚህ በኋላ ይብቃ። የኢትዮጵያን ሕዝብ ምሬልሃለሁ። ተምራችኋል። በቃል ኪዳን በጻድቁ አባት ይቅር ተብላችኋል።
ምሬልሃለሁ ኢትዮጵያን ብሎ የማይጠፋ ዘላለማዊ ስም በቤተ ክርስቲያን ተሰብስቦ የጸለየውን፣ ቤተ ክርስቲያንን የሰራውን ያሰራውን፣ በእጃቸው አጨብጭበው በአፋቸው እልል ብለው የዘመሩትን ሳይቀር ምሬልሃለሁ ብሎ ለአባታችን ለአቡነ ገብረ መንፈስ ቅዱስ በዛሬው ዕለት ቃል ኪዳን ሰጥቷቸው ጻድቁ አባታችን በዛሬው ዕለት አርፈዋል ማለት ነው። ብዙዎች በምድረ ከብድ አረፉ፣ ሌሎችም አይ በጎልጎታ ነው፣ በኢየሩሳሌም ነው የሚሉ ሊቃውንት አይጠፉም። ከዚህም ደግሞ ሊቃውንቱ ሁለቱንም ሲያስተባብሩ እንደዚህ ይላሉ። ሰላም ለመቃብሪከ ዘኢተከሥተ ለባዕድ ከመ መቃብሩ ለሙሴ ወልደ ዮካብድ፣ ዜና መቃብሪከሰ ገብረ መንፈስ ቅዱስ ጸማድ፣ ቦ ዘይቤ በኢየሩሳሌም ዐጸድ ወቦ ዘይቤ ሀለወ በከብድ ይላሉ። ግማሹ በምድረ ከብድ ይላሉ። እኛ ግን በተረዳ ነገር በገብረ መንፈስ ቅዱስ እረፍት ያደረጉት በጉራጌ ክልል በምድረ ከብድ ገዳም ነው። ዛሬ የኢትዮጵያ ሕዝብ በአራቱም አቅጣጫ ያለ ሕዝብ ወደ ምድረ ከብድ ሄዶ የእረፍት በዓላቸውን ያከብራል። ዛሬም እንደ ምድረ ከብድ ባለች በዚች በተራራማዋ ሀገር የጻድቁን በረከት ለመካፈል ከሩቅም ከቅርብም ተሰብስበናል ማለት ነው። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ በወንጌል ኢትዝግቡ ለክሙ መዝገበ ዘበምድር፣ የሚጠፋ መዝገብ አታከማቹ። ቅዱሳን በዚህ ምድር ሲኖሩ ቤት ንብረት አላሉም። ዛሬ ቤቴ ንብረቴ እያልን ንስሐውን ረስተናል። ከእግዚአብሔር ጋር አልታረቅንም። ጨርቄን ማቄን ሳንል ድንገት የሚመጣ ምን አለ? ግብተ ይመጽእ ከመ ሰራቂ ይሉታል ሞትን። ድንገት ሌባ በየትኛው እንደሚመጣ እንደማይታወቅ ድንገት ይመጣል። ስለዚህ ተዘጋጅታችሁ ጠብቁ። ስለዚህ ምን እናድርግ ሲል ራሱ መጽሐፍ እንዲህ ይላል። አባቶቻችንም ሌሊት በማሕሌቱ ሲያመሰግኑ ነበር። ዝግቡ ለክሙ መዝገበ ዘበሰማያት፣ በሰማይ መዝገብ አከማቹ። ባለጸጋ ማለት ገንዘብ የሰበሰበ ሳይሆን ከእግዚአብሔር ጋር የተወዳጀ ነው። በትልቅ ቤት ውስጥ የሚኖር ባለጸጋ ትንሽ ኑሮ የሚኖረው እግዚአብሔርን አጥቶ ነው። በአበባ ምንጣፍ ላይ ተኝቶ ሳያድር እየተገላበጠ ጎኑን እየወጋው የሚያድር ምን ብሎ ነው? እግዚአብሔርን አጥቶ ነው። እናንተ እግዚአብሔር ካላችሁ ለኑሯችሁ በቂ ነው። እስቲ እግዚአብሔር በቂያችን ነው በሉኝ። እግዚአብሔር ምናችሁ ነው? እግዚአብሔር በቂ ብቻ ሳይሆን እግዚአብሔር ከበቂም በላይ ነው በሉ እስቲ። ኧረ እግዚአብሔር ከበቂም በላይ ነው። ስሙ የተመሰገነ ይሁን። ዛሬ የኢትዮጵያ ሕዝብ ቃል ኪዳን አግኝቷል። 562 ዓመታትን በዚህ ምድር ላይ ቆይታ አድርገዋል ጻድቁ አባታችን። እድሜ ቢጨመርልን ምን እናደርጋለን? 100 ዓመት ከባድ ነው። ብዙ የእድሜ አረጋውያኖችን አለው። እግዚአብሔር አረጋውያንን ያብዛልን። እኛ በአጭር እየተቀጨን ያለነው ከእግዚአብሔር ጋር መኖር ስላልቻልን ነው። የእናቴ ልጅ፣ ተንኮለኞች ስለሆንን፣ ምቀኞች ስለሆንን፣ ሰው ሲያድግ ስለማንወድ፣ የሰውን ለውጥ ስለማንወድ፣ አንድ እግራችን ቤተ እግዚአብሔር፣ አንድ እግራችን ቤተ ጣዖት ስለሆነ፣ ዘክልኤ ልቡ ይላል፣ ሁለት ልብ ስላለን፣ በሁለት እግራችን ቤተ ክርስቲያን ስላልረገጥን እንዲህ ነው። ሴትየዋ መጥታ ቤተ ክርስቲያን እድሜ ትጠይቀዋለች እግዚአብሔርን። ሴትየዋ 99 ዓመት አሮጊት ናት። የስንት ዓመት? አንድ ቢጨመርላት ስንት ትሞላለች? ስንት ዓመት? 100። የኔ ጌታ ምንም አልለምንም፣ ምለምን እድሜ ብቻ ነው እያሉ ይለምናሉ አሉ እኚህ እናት። በስንት ዓመት? በ99 ዓመት። ግማሹ ደግሞ ተደፍቶ ኧረ መኪና ስጠኝ በእግር መሄድ ሰለቸኝ ይላል። ግማሹ እኔ የምፈልገው ቤት ነው፣ እኔ የምፈልገው ሀብት፣ አቤት ማረኝ የሚለው ጠፋ። ዛሬ እኮ ተጠፋፍተናል። አንድ ቋንቋ መቼ አግባባን? ልባችን ርቆ በልባችን እኮ የለንም። እዚህ ደንዝዘናል። ለሰው ጉድጓድ ስንቆፍር ነው የምናድረው። መርዝ ስንበጠብጥ ነው የምናድረው። ለተንኮል ተወዳዳሪ የለንም። እንደውም በእውነት ምቀኝነቱ ከሆነ ዘመን ነው የጀመረው። አንዱ ሲያልፍ አንዱ አንዱን ገሎ ሲያልፍ አንዱ አንዱ ሐውልት እየተከለ ያልፋል። የትኛው ነው የጽድቅ ሐውልት? አዲስ አበባን ሐውልት በሐውልት ሆኗል። የጽድቅ ሐውልት አቡነ ጴጥሮስ ብቻ ናቸው። ለእምነት የሞቱ እውነተኛ ሰማዕት መስቀላቸውን ይዘው በፋሽስት ጣሊያን ኢትዮጵያ ሀገሬን አልሰጥም፣ ተዋሕዶ እምነቴን አላስደፍርም፣ ሁለት ባህሪ በሚሉ በካቶሊክ እምነት አልገዛም ብለው በመድፍ ተረሽነው የሞቱ ለእኛ ለካህናቱ ክብር የሆኑን አቡነ ጴጥሮስ ናቸው። አቡነ ሚካኤልንም ጎሬ ላይ እናውቃቸዋለን አይደለም? ሌላውስ ወንድም ወንድሙን ገሎ እኮ ነው። እግዚአብሔር ከመጠፋፋት ይጠብቀን። እግዚአብሔር ከመገዳደል ይጠብቀን። እየነደደባት ያለ እሳት አለ። የጥፋት እሳት ኢትዮጵያ ላይ እየነደደ ያለ እግዚአብሔር ያጥፋልን። ገብረ መንፈስ ቅዱስ በጸሎታቸው ኢትዮጵያ ላይ እየነደደ ያለውን እሳት ያጥፋልን። አሜን በሉ። ስለዚህ ይሄንን ያክል ስለ በዓሉ ከተነጋገርን ፀሐይ ላይ ናችሁ፣ ትሰለቻላችሁ እና በአጭሩ ማስተባበሪያ አድርገን ሰብሰብ ብላችሁ ሁለት ተአምር ነግራችኋለሁ ብያችኋለሁ አይደል? ወደዚያ ያላችሁ ሰዎች ንገሩኝ። ማይኩን ላጠፋ ስለሆነ መልእክት ነው፣ ትልቅ ከባድ መልእክት ነው ይዤላችሁ የመጣው። ተአምር አትሰሙ? ተአምር ፈላጊ ይወስዳል። እዛ ነው። ኑ እስኪ ወደዚህ ቅረቡ። ኑ